እስካሁን ስንት ነገር አስባችሁም በፈጣሪ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የልጅ አብዱ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ጠፍቻለሁ አውቃለሁ። 6 ቀን ነው ምናምን ነገር ብቻ ጠፍቻለሁ አውቃለሁኝ። ለምንድን ነው የጠፋው ካላችሁኝም ደግሞ በቂ ምክንያት አለ። እሱን የምነግራችሁ ይሆናል። ቪዲዮን ከመጀመራችሁ በፊት ግን ለልጅ አብዱ ቱብ አዲስ ከሆናችሁ subscribe በማድረግ እና like አድርጉት፣ share እንዲሁም ቪዲዮ ማለት ነው። Like ስታደርጉት share ይሆናል ምናምን ነገር በቃ ጥቅም አለው ለኛ እና ጥቅሙን ደግሞ ንገረኝ እንዳትሉ ሌላ ታሪክ። እና ለምንድን ነው የጠፋኸው ካላችን እኔ ቲክቶኩም ደልቼዋለሁ። እሱን አሁንም download አላረኩትም። ዩቱቡን download ደልቼው ነበር፣ አሁን ነው download ያረኩትኝ። ፌስቡኬንም ደልቻለሁ። ሁሉም ነገር ደልቻለሁ ማለት ነው። ለምንድን ነው የደለትከው ልትሉኝ ትችላላችሁ። እኔ ከአልማዝ ጋር በአንደኛ የተዋወቅኩት ቲክቶክ ላይ ነው። እስከ መገናኛ ድረስ ራሱ የደረስነው በቲክቶክ ምክንያት ነው። ስለዚህ እኔ ቲክቶክ ከአልማዝ ጋር ደግሞ የማልጠብቀውን ነገር ስላየው በቃ ቲክቶክም አልጠቀምም፣ ሁሉም ነገር አልጠቀምም፣ ይቅርብኝ፣ ይሄን ያህል ጉድ የሚሰራኝ ቲክቶክ ነው ብዬ ደልቼው ነበር። ግን አሁንም አውርዶ አይመስለኝም። ዩቱቤን ግን አውርጄዋለሁ፣ update አድርጌዋለሁ ማለት ነው። ለምንድን ነው የጠፋው ካላችሁኝ፣ ያው በቃ በአልማዝ ምክንያት የጠፋሁት። እኔ በቃ ምንም ነገር ላላይ ወስኜ ነበር። ኢሞ ብቻ ነው ነበረኝ። ኢሞም ራሱ ሀገር ልደውልበት ነበር ማለት ነው። ስለዚህ አልጋ ላይ ተኝታ ከወንድ ጋር prank የሰራችውን ነገር ምንም አልወደድኩትም። ደግሞ እኮ የላከችልኝ ዋትሳፕ ላይ prank ሰራው ብላ ዋትሳፕ ላይ ላከችልኝ። እችን ይወዳል አለ ሀገሬ ሰው። እኔ ልሳቅ ነው ላልቅስ ደግሞ የምሬን ነው የምላችሁ። እሷ እንደሆነች አላወቅኩም። ምክንያቱም እኔ አልሚን እንደዛ አልጠብቃትም የኔስ ብቻ ስለሆነች ማለት ነው። እንዲህ ገብቼ ነው ያየኋት። በቃ እንዲህ እንዲህ ምን እንዲህ በቃ ከዛ አልሚናት አንቺ ምን እየሆንሽ ነው? ልስቅ ነው ላልቅስ ነው የላክሽልኝ ምናምን ስላት prank እኮ ነው አለችኝ። አያመም እንዲህ አይነት prank አለ አልጋ ላይ ከወንድ ጋር ተኝቶ በአንድ መልበሻ ለብሶ ምናምን ስላት ከዛ ሌላውን ታሪክ ትሁትና ያለውን ነገር ሁሉ በቂ እንትን ምክንያት አስረድታኛለች፣ በሚገባኝ ቋንቋ ማለት ነው ነግራኛለች። እኔም ተረዳኋት፣ ሌላ ታሪክ እንደሌለው ማለት ነው። ስለ prank ደግሞ ሁላችንም እናውቃለን። ግን የእሷ አልጋ ላይ ከአንድ ወንድ መተኛቷ ነው እንጂ ሌላም ከዛም በላይ prank አለ። ግን አውቃለሁ ሁሉንም፣ እኔም የሚዲያው ሰው ነኝና ግን ትንሽ ያው ከኔ ጋር ብዙ ቀረቤታ ስላላት በቅርቡም ስለምንጋባ ግን እንዲህ መሆን አልነበረብሽም ነበር ያልኳት። ስለዚህ በቃ አሁን ሁሉንም ነገር ጨርሰናል። አሁን ያው ብቅ ብያለሁ ማለት ነው። ተረጋግቻለሁኝ እና ሌላም ጋር ምናምን ስትዞር ምናምን በቃ እናንተ ሌላ ነገር ነው የሚመስላችሁ እና የምትሄደው ከሰው ጋር ነው። እኔም ጋር የመጣችሁ እንኳን ከሰው ጋር ነው የምትሄደው። እኔና ወይ እሷ እዚህ ካሜራ ፊት አይደለም። ብዙ ወንዶች ጋር ሄዳ ነበር። በቀደም አራት ነው አምስት ወንዶች ነበሩ። እዛ ላይ ሄደችው እንኳን አስፈቅዳኝ ለእነሱም ደግሞ ሚስት እንዳላቸው ባዶ ቤት እንዳልሆነ እና በቃ ሚስቶቻቸው ፈቅዳ እንደሄደች ነው ሁሉንም የነገረችኝ ማለት ነው አልምዬ። ስለዚህ እኔም ፈቅጄ ያላት ነው ሄደችው። እዛ ላይ ችግር የለም። ግን እኔ ችግሬ ከ prank ኡ ነበረ። እሱንም ትቻለሁ ማለት ነው። ሁሉንም አስረድታኛለች ማለት ነው። ስለዚህ አሁን ብቅ ብያለሁ። እወዳችኋለሁ ሁላችሁንም ናፍቃችሁኛል። ግን የምር እና ከእስር ቤትም ፍቅረኛ እያለ አንድ መጥቷል ማለት ነው። እስቲ እንየው ምን እንዳለ ማለት ነው። ግን ለመጀመሪያ ያው ጀማልን እስኪ ሰላም እንበለው።
ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ የመጣሁት ሰውዬ ብታዩ ማለት ነው። አንተ ምንድን ነው? ና ብቅ በል እንጂ። አልማዝ እኔን ትታኝ ሌላ ወንድ ጠበሰች እያልክ ጭራሽ ትደበቃለህ። ኧረ ምን አይነት ጉድ ሰውዬ ነው በእናታችሁ! ወይ ዛሬ አልማዝ ጉድሽን በላት። እስር ቤት ባሏ ሲታሰር እሷ እዛ ሌላ ባል ትፈልጋለች። ና ብቅ በል እንጂ። ኧረ በለው ጥጌ ተው እንጂ፣ ኧረ ተው እንጂ ፈራል።
ጀምዬ ወላሂ በጣም ነበር የምወድህ። በጣም ብዙ ነገር አውርተን ነበር፣ ግን ያው ምንም ማድረግ አይቻልም። ጀማል አላህ በሰላም ለሀገር ያብቃ፣ ከዚህ ስቃይ አላህ ይገላግል ማለት ነው። በሌላ እንመለስበታለን። ጅምዬ ወላሂ ዝም ብሎ ነው የሚስቀው። በቃ የዋህ ልጅ ነበረ፣ ግን ብዙ ነገር አቅደን ነበረ። ወላሂ ነው የምላችሁ፣ ግን ምንም ማድረግ አይቻልም። ሾርጣ ወሰደብኝ ማለት ነው። የምር እኔንም ከሱ ቢጨምረኝ አሪፍ ነበር። አሁንም ማለት ነው አብረ ነገር እንድንገባ እንኳን እዚህ ግን ብዙ ነገር አውርተን ነበር። ጀሚዬ አላህ በሰላም ለሀገር ያብቃ። በጣም ነው የምወድ የምር እኔ ሳቅ ብቻ ነው የሚያስቀኝ በተለይ ማለት ነው። እና ያው ምንም ማድረግ አይቻልም። ሀቢቢ አላህ በሰላም ለሀገር ያብቃ። እስኪ ፍቅረኛም የአልሚን ፍቅረኛ አግኝቻለሁ ብላል። እስቲ የተኛው ነው አብረን እንየው። እስቲ አምጣልኝ።
ማን ነው ይሄ? አንተ ጅብሪል፣ እስቲ አልማዝ ያደረገችህን ነገር ንገረኝ። እንካ። አንተ ስለ አልማዝ ማውራት ትፈልጋለህ አይደል? ስለ ማን ነው ስሟ? እሽትምኒ እሽትምኒ ሳ ስለ እሷ በደንብ አውራ። ኑሮ ተወደደ።
እሺ።
ኑሮ ተወደደ።
አልሚ ያደረገችውን ብነግራችሁ የስራሽ ልስጥሽና እያልን ማለት ነው። እና ስለ አልሚ
አለቅም በለው።
አብዱ ስልጤው ወሰዳት መሰለኝ። አብዱ ስልጤው መሰቃቀል ይዛለች። ድሮ ደግሞ የኔ ነበረች።
ይኸው እሱ እዚህ ላይ ስሟን ጽፎ ነው ያለው፣ ጡንቻው ላይ ማለት ነው። የአልሚ ስም ነው ያለው።
የአልሚ ስም ተጽፏል ከእጄ ጋር፣ እሷ ደግሞ ከሌላ ጋር እያሽቃበጠች ነው መሰል። እና አልሚ የት ነሽ? እስኪ ብቅ በይ በ comment እንይሽ አንቺንም። ሌሎች እኮ ገባ ገባ እያሉ ነው መሰል።
ሳይሆን አውራት እንጂ።
ምን እንዳላወራት እኮ ተስፋ
በደልህ እስር ቤት ስትገባ ለመረሳች
ጉድ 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 አለች። እሺ ጉድ አንሰራም ክክ አላለችም ሰሚራ።
አንተ Comment አንብብ አላልኩም። ኧረ በእናትህ
ቆይ ቆይ ቆይ፣ ዋይ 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 ዋይ! ቆይ ፍቅር የያዘው ሰው live ላይ comment ያነባል ወይስ ፍቅሩን ነው የሚገልጽላት? ይህ ቀልድ መሆንማ ደርሼበታለሁ። ፍቅር የያዘው ሰው እስኪ እናንተ ፍረዱ፣ ስለ እውነት ብላችሁ ፍረዱ። ፍቅር የያዘው ሰው ስለ እሷ ማውራት እስኪያቅተው እስከሚያለቅስ ነው እንጂ ዝም ብሎ አብልዬ አብዱ ወሰደብኝ ከሌላ ተዋገጣለች ብሎ ጉድጉድ comment አነባለ። ይህማ በጭራሽ ማይሆን ነገር ነው። አንተ አልፍ ያለው ቀልድ እንደሆነ ደርሼበታለሁ ያንተው። እሺ አንዷ ደግሞ ፋሚ ናት። ፋሚ ምን እያለች ነው? ባሌን ቀማችኝ፣ እኔን መስሎኝ ነበረ፣ ለካ የእሷ ራሷ ሌላ ባል አለ። አልሚ ከኔ ምን አታ ነው ያንቺን ባል ሄዳ ምዘርፍሽ አንቺ? ዋይ እስቲ ምንድን ነው ያልሽው እንዴ? እስቲ እንያት ምን እንዳለችው። ዋይ።
ዛሬ መጥቶ የሰው ህይወት መበጥበጥ ማለት ምን ማለት ነው?
መበጥበጥ።
እሱስ ቢሆን ዛሬ ስላገኘሁት እስኪ ፍርዱን ለእናንተ ትቻለሁ። ፍርዱን ለእናንተ ትቻለሁ። እኔ ግን የምፈልገው ሁሉም ነገር ምንም ማለት አይደለም ለኔ።
I am sorry.
ልጅ አግብቶም ይፋታል፣ ትዳርም ሁሉም ነገር ምንም ማለት አይደለም። ግን የኔ ጣፋንታ የነበረው የትናንቱ ለልጄ ጣፋንታው እንዳይሆን ነው የማስበው።
ትክክል።
ያለ አባት እንዲያድግ አልፈልግም።
ትክክል።
ፍርዱን ለእናንተ ነው የተውኩት።
ትክክል።
የመጀመሪያው ወይስ ሚስቱ፣ ያለፈ ህይወት ወይስ ያለ ህይወት፣ ማንኛው ነው የሚቀደመው?
ሰው እኔ እኮ በቃ ቤት ቁጭ ብሎ ቁጭ ብሎ ሰው የምር እንትን ብሎበታል፣ ጭንቅላቱ ተነክቷል። በቃ አልሚ የኔ ምስት ናት፣ ወይም ደግሞ ለአሁን ፍቅረኛ ናት። ወደፊት አሁን በቅርቡ ምስቴ መሆኑ አይቀርም። ግን ምንድን ነው ቆይ የአልሚ ስም ጣፈጣችሁላችሁም? አልሚ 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 አልሚ። ዋይ በቃ እናንተ ተስተካከሉ። ዋይ ዝም ብላችሁ አልሚነት ተፋቷት። እኔ እኮ ምስቴ ናት። ዋይ እንዲህ እና አሁን ደግሞ ወንዶች እስቲ ምንድን ነው ያለችው? ወንዶች this
ወንዶች ከሃዲ ናቸው አስላ።
ጭራሽ።
እኔ ግን እሱን ወንዶች ሲባል ራሱ ማለት ነው ወንዶች ሲባል እሱን ከወንድ ያልመድበው እሱ ወንድ ነው ብዬ አስቤም አላውቅም ነበር እንደ ወንዶች ስለማላስብ።
ከሴት ነው የምትመድቢው? ዋይ። እንደ ሴቶች ነው የምታስቢው ማለት እዩ።
እንደምለው በጣም ሲከፋኝ
ዋይ ዋይ ዋይ። የምር ተበላሽተሻል። በቃ እንደ ሴት ካላሰብሽው እንደ ወንድ ካላሰብሽው እንደ ሴት ልታስቢው ነው ማለት ነው። ዋይ ዋይ ዋይ። እና ከሴት ጋር መድቢው በቃ ወንድ አልመሰለሽም ማለት ነው። ወንድ ካልመሰለሽ ከሴት ጋር መድቢው፣ ሌላ ምንም የምጨምርበት ነገር የለም ወንድ ካልመሰለሽ ማለት ነው። እና ሁሉንም ወንድ በአንድ መውቀስ የለብሽም። ለምሳሌ እኔ ከአልሚ ሌላ ማንንም አላይም። እሱም ወይ ከአንቺ ሌላ ስላላየ አሁን የድሮ ፍቅረኛ አይነት ብሎ አልሚን ስላወራ እሱ prank ኣችሁን ምናምን እዛው ጨርሱ። በእኔና በአልሚ መካከል ግን አንዳችሁም አትግቡ ማለት ነው። ስለዚህ እወዳችኋለሁ ሁላችሁንም። በቀጣይ ቪዲዮ እንገናኛለን። አለ ብዙ ነገር ግን እስካሁን አላወራሁትም። ያው ጠፋሁበትንም ምክንያት ነግሬያችኋለሁ። ብቻ ይመቻችሁ። እሺ፣ እወዳችኋለሁ። እችን ግን አትርሱ።